Okay፣ ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ለነገሩ ምን ሰላም አለን? እንግዲህ የደረሰብንን ታዝበናል፣ አይተናል፣ አልቅሰናል። በየቤታችን በየቤተ ክርስቲያኑ ተለቅሷል፣ ምህላ ጸሎት ተይዟል። ለዛም ነው እንደምታዩኝ ጥቁር ለብሻለሁ። ምንድን ነው እየሆነብን ያለው? አየሁ እና ምንም ሳልል ብቀር የሚቆጨኝ ያህል ተሰማኝ። በዚህ ሰዓት ምንም አለማለት አይቻልም። እያንዳንዳችን ውስጣችን ያለውን ነገር ብንናገር ስለ እምነታችን ወየው ልንል ይገባናል። አባቶች ትእዛዝ ሰጥተዋል። አባቶች አውጀዋል። የጸሎት የምህላ ሰዓት አውጀዋል። ይሄ ተፈጽሟል። በእኛ በአማንያን፣ በኦርቶዶክስ አማንያን ብቻ ሳይሆን በፕሮቴስታንት፣ በሙስሊም እህትና ወንድሞቻችን ሁሉ ድጋፍ እየተሰጠ አይዟችሁ በርቱ እየተባለ ከጎናችን ሆናችሁ ለዚህ ግን መጀመሪያ ለዚህ እጅግ በጣም ላመሰግናችሁ እወዳለሁ። ኦርቶዶክስ እምነት ስትነካ፣ ኦርቶዶክስ ቤተክርስቲያን ስትነካ የሙስሊም መነካት ነው፣ የፕሮቴስታንት መነካት ነው ብላችሁ፣ የወንድሞቻችን ቁስል የእኛም ቁስል ነው ብላችሁ ከጎናችን ሆናችሁ ያለቀሳችሁ ሙስሊም እህት ወንድሞቻችን፣ ፕሮቴስታንት እህት ወንድሞቻችን እጅግ በጣም የምትመሰገኑ የምትከበሩ ናችሁ። ይህ ነገር በእናንተ እንደማይመጣ ምንም መተማመኛ እንደሌለ አምናችሁ ዛሬ ከኦርቶዶክስ አማንያን ጎን ቆማችሁ በጣም ጥሩ ነገር ነው። በዚህ አጋጣሚውን ተጠቅማችሁ ኦርቶዶክስን የባሰ ለመበተን፣ ለኦርቶዶክስ እንዳትኖር የመመኘት ፍላጎታችሁን የገለጻችሁ አንዳንድ ፓስተር ነን ባዮች እናንተ ምንም ልላችሁ አልችልም ስለእናንተ። ነገር ግን ብዙ ሙስሊምና ፕሮቴስታንት ያሉት የነበሩት ለዚህ ፈተና ድጋፍ የሆኑት የእናንተ ምዕመናን አሉ። እንግዲህ እናንተ የምትመሩት፣ እናንተ ፓስተር ነን ባዮች፣ የሃይማኖት አባቶች ነን የምትሉት፣ የምትመሩት ህዝብ፣ የምትመሩት ፕሮቴስታንት ከጎናችን ነበረ። እንግዲህ ሁላችን አልቅሰናል፣ ኦርቶዶክሳውያን አልቅሰናል። ግን መፍትሄ የለም። ሰው እየሞተ ነው፣ መፍትሄ የለም። ኦርቶዶክሳውያን እየሞትን ነው፣ መፍትሄ የለም። አርቲስቶች አልቅሰዋል። አርቲስቶች ወዮ ብለዋል። አባቶች ወዮ ብለዋል። አማንያን ህዝብ ወዮ ብለዋል። ግን መፍትሄ የለም። ዛሬም ሰው እየሞተ ነው። ዛሬም አማንያን እየሞቱ ነው። እንዴት መንግስት እንዴት እንደዚህ አይነት የወሮ በላ ስርዓት ሲጀመር እንዴት ሀይ ማለት ያቅተዋል? ማንም ካቢኔ ወደዚህ እጁ እንዳያስገባ ብሎ ትዕዛዝ ከመስጠት ይልቅ የኦርቶዶክስን እምነት መታደግ ለሱ ለመንግስት ስልጣን አልነበረም፣ ለመንግስት ክብር አልነበረም። መንግስትን ከውድቀት አይታደግም ነበር። የትኛውን ህዝብ ነው የሚመራው? የትኛው ህዝብ ነው ከዚህ በኋላ የሚመራው? ማንኛው ህዝብ ነው? ኦርቶዶክስ የሌለበት ህዝብ፣ ኦርቶዶክስ አማንያን ያለቁበት፣ ሌላ ሌላ አማንያን ያሉበት ህዝብ ብቻ አይቻልም። ይከብዳል፣ እሱ ይከብዳል፣ ይከብዳል። አባቶች የሚያለቅሱት፣ ሰዎች አማንያን የሚያለቅሱት፣ እንባቸው የሚፈሰው ስጋዊ ህይወት አሳስቧቸው አይደለም። ለስጋዊ ህይወት ሊቀርባቸው ሆኖ አይደለም። ነገ የሚመጣው እየታያቸው ነው። ክብር ሞገስ ያላቸው፣ ከሰማይ የሚሆነው የሚታያቸው አባቶች የሚያለቅሱት የሚያነቡት አንገታቸውን ደፍተው ዛሬ ትልልቅ አባቶች፣ ክብር ያላቸው አባቶች የሚያለቅሱት ለስጋዊ ለመሬት ህይወት ብለው አይደለም። ነገ የሚመጣብንን ስለሚያስቡ፣ ነገ የሚመጣብን እየታያቸው ነው።
በሰላም ጊዜ ከመንግስት ጎን መሆን፣ በችግር ጊዜ እንዲህ አይነት ፈተና ሲመጣ በኦርቶዶክስ ላይ መንግስት ከኦርቶዶክስ እጁን አሸሽቶ ከሩቅ ሆኖ እያየ በእጅ አዙር ደግሞ በሚፈልገው ጎን ተጠግቶ አይዞ በርታ እያለ ህዝብ የሚያስጨርስበት ስርዓት ነገ የት እንደሚጥል ይህን ሁላችንም የምንታዘበው ነው። የዚህ ሁሉ ህዝብ እንባ ዝም ብሎ ፈሶ አይቀርም። መፍትሄ ያመጣል፣ መፍትሄ ያመጣል። አንድ ነገር ሳልል ማለፍ አልፈልግም። የፓስተር ቸሬ ምርጥ ንግግር አለ። ለመንግስት ይሆናል ብዬ አስባለሁ። ለባለስልጣናት ይሆናል ብዬ አስባለሁ። የሀገሪቱን ኃላፊነት ይዛችሁ እየመራችሁ ላላችሁ ሰዎች ይሆናል ብዬ አስባለሁ። እኔ ገርሞኝ ስቄ መጨረሻ ላይ በአትኩሮት ሳየው ቆይቼ ግን መጨረሻ ላይ በግርምት የሆነ ሲተናነቅህ የሆነ በጣም ንዴት ሲተናነቅህ ሳቅ አይመጣም። የዛ አይነት ሳቅ ፓስተር ቸሬ እችን ሀገር እኔ እስካሁን የምታዘበው አለ የሚመጡ መሪዎች ባትጌ የሚሏት ነገር አለ። ባትጋሩኝ ግን ማንም ይዟት የሄደ የለም። ባትጋሩኝ ብሎ ይዟት የሄደ ጨብጧት የሄደ ኢትዮጵያን ይዞ የተቀበረ ሰው የለም። ባትጌ የምትሉት የመሬታዊ ህይወትን እስክትጨርሱ ነው። ነገ ይቀራል። ያ መሬትና ሃይማኖታችን ግን ኢትዮጵያና ሃይማኖታችን ግን ይቀራሉ። እናንተ ግን ታልፋላችሁ። እኛ እናልፋለን። ሰው ነን፣ እናልፋለን። ነገ ሟቾች ነን። ነገ የምድራዊ ህይወት ዘመናችን ጨርሰን እንሄዳለን። ግን ስንሄድ ለሚመጣ ትውልድ የምትመች ሀገር፣ ለሚመጣ ትውልድ የሚተርፍ ሃይማኖት ጥሎ ማለፍ የተሻለ ነበር። ለየትኛው ክብር ለየትኛው ትርፍ ነው አሁን ሀገር እንደዚህ እየተበጠበጠች፣ በእምነታችን ገብታችሁ እንደዚህ ሀገር እየፈረሰች? ነገ እኮ ሀገር ትፈርሳለች። ኦርቶዶክስ እምነት የለም ማለት ኦርቶዶክስ አማንያን ተጨፈጨፍን ማለት ነገ ሀገር አትፈርስም። ሀብት ንብረት የተትረፈረፈ ሀብት ኖሯቸው እምቢ ለእምነቴ ብለው እምቢ ለሀገሬ ብለው በክብር የተሸኙ በክብር የተሰዉ ገዳም ገብተው መንነው በባዶ እግር ሂደው ግማሽ አካላቸው በስብሶ ግን ፈጣሪያቸውን እያመሰገኑ በገዳም በበረሃ በጫካ የኖሩ አባቶቻችን ያቆዩዋትን ሀገር የኖሩ የኦርቶዶክስ አማንያን ባለውለታ የከፈሉት መስዋዕትነት ያቆያትን ሀገር ኦርቶዶክስ ሃይማኖት ኦርቶዶክስ ተዋሕዶ ይዛ የቆየችውን ባደራ ይዛ የቆየችውን ያስረከበችውን ሀገር ኦርቶዶክስ ተዋድቃ መስዋዕትነት ተከፍሎ በክብር የቆየችን ሀገር ከትናንት ዛሬ መጠን እኛ ከትናንት ዛሬ መጣችሁ እናንተ ተረክባችሁ ኦርቶዶክስን አመድ አፋሽ የምታደርጉበት ሰዓት ላይ ደረሰ። ሊሆን አይችልም። ሰው አቅም የለውም። ግን እንደምታዩት ኦርቶዶክስ አማንያን በሙሉ በክብር ይሸኛል፣ ሰማዕት ይሆናል፣ መስዋዕትነት ይከፍላል፣ ሰማዕትነት ይከፍላል። ከእምነት በላይ ምን አለ? ከእምነት ያለፈ ነገር ምን አለ? እስኪ አምጡ። ሰው እኮ ሰው የማይገድለው እምነቱ ስለሚገዛው ሕሊናው ስለሚገዛው ነው። ሰው እኮ የሰውን ነገር የማይፈልገው እምነቱ ስለሚገዛው ሃይማኖቱ ስለሚገዛው ነው። እንዴት ዛሬ ከትናንት ዛሬ መጠው አሁን እኒህ ሰዎች እውነት እውነት አሁን ይሄ እኒህ ሰዎች የመንግስት ድጋፍ ከሌላቸው በቀር የመንግስት ድጋፍ ከሌላቸው በቀር የኦሮሚያና የብሔር ብሔረሰቦች ፓትርያርክ ከነስሙ እንኳ እስቲ ታዝቡ። የሁለት ክልልን ህዝብ ወይም ደግሞ ኦሮምኛ ከኦሮምኛ ውጭ ሌላ ቋንቋ የለም። እንግዲህ ኦሮሚያ ክልል ሌላ የጨመሩት አንድ ክልል አለ ማለት ነው። የኦሮሚያና የብሔር ብሔረሰቦች ፓትርያርክ። አረ ለከት ያጡ ሰዎች ናቸው። ለከት ያጡ ሰዎች ናቸው። ህዝብ ሙቶ፣ ሰው ሙቶ፣ የሰው ደም ረግጠው አልፈው መቅደስ ውስጥ ገብተው ፎቶ ለሚነሱ ሰዎች፣ በእያንዳንዳቸው እጅ የሰው ደም እንዳለባቸው ታሪካቸው የሚያስረዳ ሰዎች፣ ከቅዱስ ሲኖዶሱ ውጭ የሆነ ሹመት ይዞ የመጡ ሰዎች ምን አይነት ድርድር ድርድር ደግሞ ተባለ እኮ። መንግስት ድርድር አለ። ተደራደሩ፣ በድርድር ያዙት፣ ነገሩን በድርድር ያዙት፣ ነገሩን በብልሃት ያዙት። እንዲህ ምን አይነት ብልሃት፣ ምን አይነት ድርድር? እምነት በድርድር፣ ኦርቶዶክስ እምነት በድርድር፣ ሙስሊምስ ቢሆን በድርድር፣ ፕሮቴስታንትስ ቢሆን በድርድር፣ እምነት በድርድር ይሆናል? እምነት በድርድር ይሆናል? የኛ የኦርቶዶክስ እምነት እኮ ከየት የመጣ ነው ይህ ሹመት? እያንዳንዳችሁ የምታውቁት እኮ ነው። የፕትርክና ሹመት፣ የፓትርያርኩ ሹመት፣ የቅዱስ ሲኖዶስ ሹመት ከየት የመጣ ነው? እግዚአብሔር ደቀ መዛሙርቶቹን እናንተ ሹሚያችኋለሁ፣ ላስተምራለሁ፣ እኔ ትምህርት ልሰጥ ሳይሆን ለትምህርት የሚያበቃ አቅም ኖሮኝ አይደለም። ግን ማንኛችን የምናውቀው ነው። ማይሆን ነገር ነው፣ ማይሆን ነገር ነው፣ የምንቀሰፍበት ነገር። እግዚአብሔር ለተከታዮቹ ለእሱ ደቀ መዛሙርቶቹ እናንተ ሹሚያችኋለሁ፣ እናንተ የሾማችሁት ኃይል ይኑረው ይሾም፣ እናንተ የሻራችሁት ይሻር ብሎ ትእዛዝ ሰጠ። ወደ በኋላ አንድ ቪዲዮ አሰማችኋለሁ። ያን ቪዲዮ እንሰማና እጨርሳለሁ። እንዲህ አይነት ትእዛዝ እኮ ነው እግዚአብሔር ሰጥቶ ከእግዚአብሔር ሲወርድ ሲወርድ ሲዋረድ ሲወርድ ሲዋረድ እስከ ግብጽ ድረስ መጣ። ግብጽ ደግሞ ለኢትዮጵያ ፓትርያርክ ሹመት ትሰጥ ነበር። ያ የዶግማው ነው፣ የእምነቱ ትእዛዝ ነው፣ የእምነቱ ስርዓት ነው። ከፈጣሪ የመጣው ስርዓት፣ ከፈጣሪ የመጣው ትእዛዝ ነው። እስከዛ ድረስ አመጣ። ያን የፈጣሪ ትእዛዝ ከግብፃውያን አባቶች ደግሞ በፈቃድ ተሾሞ እናንተ የሾማችሁት ይሾም፣ እናንተ የሻራችሁት ይሻር ብሏል። እነሱ ሾሙ፣ እነሱ የሾሙት የሚሾም ነው። ሲወርድ ሲዋረድ የመጣ ነው። ኢትዮጵያውያን ደግሞ የራሳቸውን ፓትርያርክ የምንሾምበት ስርዓት መጣልን። እኛ አይደለም ደግሞ የምንሾመው፣ አባት ለዚህ የበቃ፣ ለዚህ ክብር የበቃ አባት ነው የሚሾመው። ለዚህ ክብር የበቃ አባት ይሾማል። ግን እንግዲህ ራሱን በራሱ ሹሞ የሚመጣ ይሄ እኮ ምን ማለት ይቻላል? ይሄ እኮ ምንድን ነው? ሽርክና፣ ሽርክና እንደ ሽርክና እኮ እንትናና እንትና ተስማምቶ ፓትርያርክ ሆኖ ራሳቸውን ሹመው መጥተዋል። ማንን ሊመሩ? እምነት እኮ የግል ነው። እምነት የግል ነው። እምነት በፈቃድ የምታደርገው፣ በትእዛዝ በፈቃድ የምታደርገው፣ በፍላጎት የምታደርገው አይደለም። ስርዓትና ሕግ አለው። የኦርቶዶክስ እምነት ስርዓትና ሕግ የራሱ የሆነ አለው። አሁን መንግስት እንግዲህ እስኪ መፍትሄ ምን ይሁን መፍትሄው ነው? እኔ በራሴ ምንድን ነው መፍትሄው? አለቀስን፣ ጨሁን፣ መፍትሄ ግን እየተሰጠ አይደለም። መንግስት አሁንም ራሱን ዞሮ እያየ አይደለም መንግስት። በእነዚህ ህገወጥ ሰዎች ላይ እርምጃ እየተወሰደ አይደለም። ይልቅስ ንጹሐን ጥቁር ለበሳችሁ የሚባሉ፣ ለምን ለበሳችሁ ተብሎ የሚገደሉ፣ አማንያን ድምፅ የሚያሰሙ ወዮ የሚሉ እናት አባቶች የሚሞቱበት ሰዓት ነው ያለነው። አሁን ለኦርቶዶክስ ጥያቄ መልስ ይሰጥ ተብሎ አፉን የከፈተ አመራርም የለም፣ ባለስልጣንም የለም። የመጨረሻው መፍትሄያችን ምንድን ነው? እኔ መቆም የለበትም ይህ ጥያቄ፣ ይህ ጉዳይ እልባት ሳያገኝ እኛ ኦርቶዶክሳውያን ማቆም የለብንም፣ ማቆም የለብንም። እናቆማለን ብዬ አላስብም። አሉ ሌሎች አማንያን፣ የእስልምና የፕሮቴስታንት አማንያንም ከጎናችን ናችሁ፣ እናመሰግናለን። በዚህ ሰዓት እንደዚህ ነው የሚያስፈልገው። ኦርቶዶክስ ስንት percent እንደሆነ እኮ ይታወቃል። ኢትዮጵያ ውስጥ ስንት percent እንደሆነ ይታወቃል። ሌላው ደግሞ ስንት percent እንደሆነ ይታወቃል። ኦርቶዶክስ የሌለበት ሀገር፣ ኦርቶዶክስ መብት የሌለበት ሀገር፣ የኦርቶዶክስ እምነት ድምጥማጡን የማጥፋት ዘመቻ የተነሳበት ሀገር ሀገር ሆኖ ማን እንደምትመሩ እናያለን። እኔ ከዚህ በፊት በዚህ ቻናሌ ስለ ፖለቲካ ስለምን እንደማላወራ ተናግሬ ነበር። ተናግሬ ያለሁ እንደማላወራ ቃል ገብቻለሁ። ፖለቲካ ሳወራም ይዘት ያለው ፖለቲካ፣ ንጽህና ያለው፣ ትክክል የሆነውን ነገር ትክክል ነው፣ ስህተት የሆነውን ነገር ስህተት ነው እንደምል ተናግሬ ነበር። ይሄ የፖለቲካ ጉዳይ አይደለም። ይሄ እምነት ጉዳይ ነው። እምነት እንዲሁ በጆሮ ዳባ ልበስ ምናልፈው አይደለም። ተዋህዶናል እኮ፣ ስጋና ደማችን ከፈጣሪያችን መንፈስ ጋር የተገናኘ እኮ ነው። ከፈጣሪያችን ጋር የተገናኘን እኮ ነው። እዚህ ምድር ላይ እኮ ለነፍስ ማያበቃ ህይወት የሚያበቃ ህይወት ኖሮን አይደለም፣ ግን ለነፍስ ማያበቃ ህይወት ኖሮን እምነታችን ሲነካ አንችልም። ማንኛችን ኦርቶዶክስ ብቻ አይደለም፣ ማንኛውም ሰው ከእምነቱ በላይ ምንም ሊኖረው አይችልም። ከእምነት በላይ አስበልጦ የሚሰጠው፣ ከእምነት በላይ ቅድሚያ የሚሰጠው፣ priority የሚኖረው ምንም ነገር የለም። እምነት ነው። እምነት ነው ለሁሉም ነገራችን። ከገንዘብ ይበልጣል። ከአስተሳሰብ፣ ከአመለካከት፣ ከፖለቲካዊ ይዘት፣ ከምድራዊ ህይወት፣ ከሁሉም ነገር ምድር ልትሰጠን ከምትችለው ማንኛውም ነገር እምነት በላጭ ነው። እምነት የበላይ ነው። ሰው ከእምነቱ ውጭ ለምንም ሊሆን ስለማይችል በእምነቱ የመጣን እስከ መጨረሻው ድረስ ይገፋል፣ እስከ መጨረሻው ድረስ ይዋደቃል። ቅድም እንዳልኳቸው ነው። አባቶቻችን በረሃ በረሃ ገብተው፣ በባዶ እግር ሂደው፣ በገዳም በጾም በጸሎት ጸንተው፣ አጥንታቸው ስጋቸው በስብሶ አጥንታቸው ለናሙና ተቀምጦ በገዳም የተገኘባት ሀገር፣ በእምነት በጸሎት ያለ ምግብ ያለ ውሃ ያለምን በእግዚአብሔር የእግዚአብሔርን መንፈስ እየተመገቡ እግዚአብሔርን በመንፈስ እግዚአብሔር ጋር እየተገናኙ ይዘዋት የቆዩዋትን ሀገር በአድዋ ሰዓት ማን ነው የተዋጋው? በአድዋ ሰዓት ማን ነው ኃይል የሰጠው? በአድዋ ሰዓት ማን ነው አገርን ከውድቀት የታደገው? ኢትዮጵያውያን ከሌሎች አፍሪካውያን ሀገሮች የተለየ ጦር መሳሪያ ኖሯት አይደለም። ኢትዮጵያ ከሌሎች የአፍሪካ ሀገራት የተለየ የራሷ የሆነ ነገር ኖሯት የምትዋጋበት የጦር መሳሪያ ኖሯት አይደለም። በኦርቶዶክስ እምነት ኃይል፣ በኦርቶዶክስ እምነት የበላይነት ነው። የኦርቶዶክስ እምነት ያመጣው ትሩፋት ነው። የአድዋ ድል የኦርቶዶክስ እምነት ያመጣው ትሩፋት ነው። በአድዋ ድል አልኩ እንጂ በተለያዩ የኢትዮጵያ ታሪክ ኢትዮጵያን ለክብር እያበቃ የቆየው የኦርቶዶክስ እምነት ነው። የአሁኑንም ጨምሮ፣ የአሁኑንም አሁን ያለውንም መንግስት ስርዓት፣ ከዚህ በፊትም የነበሩትን ስርዓት ጨምሮ ለመንግስት 24 ሰዓት እንባ እያነቡ፣ 24 ሰዓት እየጸለዩ፣ እኛማ ምን አቅም አለን፣ እኛማ እኮ ደካሞች ነን፣ እኛ እኮ ልፍስፍሶች ነን። ግን ለዚህ ክብር የተበቁ፣ ለዚህ ክብር የተመረጡ አባቶች በተለይ በገዳምም በቤተ ክርስቲያንም በየትኛውም ቦታ እሪ እያሉ ለዚህ መንግስት ያለበት ቦታ ላይ ለመፈናጠጥ ያበቁ የበቁ አባቶች ናቸው። የበቁ አባቶች ናቸው። የእነሱ እንባ፣ የእነሱ ጸሎት፣ የእነሱ እግዚኦታ፣ የእነሱ ለእግዚአብሔር ጠዋት ማታ የሚያቀርቡት ልመና ምልጃ ነው። ዛሬም ሀገራችን ሰላም ሆና፣ ዛሬም ሀገራችን ክብር አግኝታ፣ ዛሬም መንግስት ያለበት ቦታ ላይ ሆኖ መምራት እንዲችል የኦርቶዶክስ እምነት ከሌሎች እምነቶች ጋር ጭምር፣ የኦርቶዶክስ እምነት ብቻ ብዬ አይደለም። የኦርቶዶክስ እምነት 24 ሰዓት ያለ እረፍት ያለ ድካም በምታደርገው መስዋዕትነት፣ የእስልምና እምነት በሚያደርገው መስዋዕትነት፣ የፕሮቴስታንት አማንያን በሚያደርጉት አባቶች በሚያደርጉት ምልጃ ጸሎት ነው። አዎ፣ የእያንዳንዳችን የምናቀርበው ስርዓት ይለያል። ለእግዚአብሔር የምንቀርብበት መንገድ በተለያየ መንገድ ይሁን እንጂ ይለይ እንጂ ሁላችንም እንባ እያነባን፣ የሁላችንም አባቶች እንባ እያነቡ፣ እኛማ ደካሞች ነን፣ እኛማ ደካሞች ነን። አባቶች ስለ አባቶች ሲባል ብዙ ነገር ማለት ይቻል ነበር። ስለ አባቶች ሲባል መንግስት ማድረግ ያለበትን ያድርግ። በየት በኩል የትኛው የጦር መሳሪያ ኑሮ? ሰው እኮ በእምነት ነው ኃይል የሚያገኘው። ለሰው እኮ ኃይል የሚሆነው እምነት ነው። እምነት ያመጣው ትሩፋት ነው። ዛሬ ላለንበት መሰረታችን፣ ዛሬ ላለንባት ኢትዮጵያ መሰረቱ የኦርቶዶክስ እምነት ነው። ኦርቶዶክስ እምነት ይሄ አይገባትም። ለኦርቶዶክስ እምነት ይሄ አይገባም። ኦርቶዶክስ እምነት በዚህ አትገፋም። እንዲህ አይደለም ልትገፋ የሚገባው። ይህ አይደለም ምላሿ ሊሆን የሚገባው። ይህን ማየት ያልቻላችሁ ሰዎች ራሳችሁን ፈትሹ። ይህን ማድረግ ያልቻላችሁ ሰዎች ራሳችሁን ፈትሹ። ፈትሹና ምላሽ ስጡ። ካፈርኩ አይመልሰኝ አትበሉ። በቃ መንግስትም ይሁን እኒህ ወሮበላ አሪዮስ ሰዎች እነ ጋሽ ልበለው እነ አቶ ተክለወልድ እና አቶ ሳሪዎስ ምላሽ ስጡ። ፈጠን ብላችሁ ይቅርታ ጠይቁ። ኦርቶዶክስ እምነትን ይቅርታ ጠይቁ። ኦርቶዶክስ ቤተክርስቲያንን ይቅርታ ጠይቁ። መንግስት ይቅርታ ጠይቅ። መንግስት ይቅርታ ይጠይቅና ምላሽ ይስጥ። በእነዚህ ሰዎች ላይ እርምጃ ይውሰድ። በእነዚህ ሰዎች ላይ እርምጃ ወስዶ የኦርቶዶክስን እንባ ያብስ። አሊያ ግን እግዚአብሔር እንባዋን ያብሳል። አሊያ ግን እግዚአብሔር እርምጃ ይወስዳል። አሊያ ግን እግዚአብሔር ምላሽ ይሰጣል። እግዚአብሔር ምላሽ ይሰጣል። ይህ ምን አይነት ድርድር? እግዚኦ እግዚኦ! እምነት ላይ ድርድር፣ እምነት ላይ ድርድር አይሆንም እኮ። በድርድር የምታደርገው እኮ ለአንተ ጨምርለት ለእሱ ቀንስ፣ በቃ የአንተ ይቅርና ለእሱ ስጠው የሚባል ነገር እኮ ነው ድርድር። እምነት ጭራሽ እምነት በድርድር እንዴት ሆኖ የማይመለከታቸው ያልበቁ ሰዎች፣ ስርዓቱ የማይፈቅድላቸው ሰዎች እንዴት ሆኖ ይሆናል? ስርዓቱ የሚፈቅድላቸው፣ ስርዓቱ የመረጣቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር የቀባቸው ሰዎች እኮ ነው ለዚህ ክብር የሚታደሉት። እንዴት ሆኖ እነዚህ ሰዎች እንዴት ሆኖ ይሆኑ? እስኪ እንዴት ይሁኑ? አይቻልም እኮ። እንዴት ሆኖ በድርድር ጭራሽ እንዴት ሆኖ ይሆናል? ድርድር የምታደርገው እኮ ትዳር አይደለም።
ትዳር እኮ በድርድር አይሆንም፣ በፍላጎት አይደል? ትዳር እኮ እግዚአብሔር ሲፈቅድ አይደለም የሚሆነው። ትዳርም እንኳ እግዚአብሔር ሲፈቅድ፣ እግዚአብሔር ሲያዝ፣ እግዚአብሔር ሲፈቅድልን አይደለም የሚሆነው። ይሄ ደግሞ እግዚአብሔር ሲፈቅድ ብቻ ነው የሚሆነው። ኦርቶዶክስ እምነት መሪዎቿን የምትሾመው የምትቀባው በእግዚአብሔር ትእዛዝ ነው፣ በሰዎች ፍላጎት አይደለም። እንትና እናርገው እና እንትና እናርገው ተብሎ አይሆንም። እንትና ተናግሮ ማሳመን ይችላል። እንትና እኮ ብዙ ቃላት መናገር ይችላል። የእንትና ቃላት እኮ አሳማኝ ነው። እንትና እኮ ከእንትና ጋር በጣም ይግባባል። እንደዚህ እናድርግ አይሆንም። ኦርቶዶክስ እምነት ላይ እንደዚህ የለም። ዶግማው ስርዓቱ ይዞልን የመጣው ይዞልን የቆየው እንደዚህ አይነት የሚያስተምር ስርዓት የለም። እንግዲህ ምላሽ የምትሰጡ ሰዎች አፋጣኝ ምላሽ ስጡ ለዚህ ህዝብ፣ ለዚህ ለሚያለቅስ ህዝብ፣ ለምናለቅስ ህዝብ፣ ለምናለቅስ ለእኛ ምላሽ ስጡ። ተሎ በፍጥነት ኦርቶዶክስ እምነትን ይቅርታ ጠይቁ። ኦርቶዶክስ እምነት ይቅርታ ጠይቁ። ኦርቶዶክስ ቤተክርስቲያንን ይቅርታ ጠይቁ እና በእነዚህ ወንበዴ ቡድን እርምጃ ውሰዱ። ይልቅስ በእጅ አዙር አታስገድሉ፣ አታስጨርሱን። ኦርቶዶክስ አማንያን እህት ወንድሞቻችን በተለያዩ ቦታዎች አልቀዋል። የሟቾች ቁጥር እየበዛ መጥቷል። በእነዚህ ወሮበላ ሰዎች ምክንያት የመንግስት አንተ ጣልቃ እንዳትገባ ያልከው መንግስት ጣልቃ እንዳትገባ ያልከው የአንተ አመራር በተለያዩ ክልሎች ህዝቦችን እየጨፈጨፈ ነው ያለው። እኔ ያው የመንግስት ደጋፊ ነኝ። እኔ መንግስት ሀገሪቱ ላይ ያለው መንግስት የመደገፍ ሀገሪቱ ላይ ሰርቶ ለውጥ እንዲያመጣ ስርዓቱ የተስተካከለ እንዲሆን ሲደክም ሲለፋ ከጎን ነው። እኛ አባቶቻችንን መንግስት ለመንግስት ሳይሆን ለሀገር ክብር ሲሉ በጦርነት ያጣው እኔ አባቴ በጦርነት ያጣው ሰው ነኝ። ለመንግስት ብሎ አይደል፣ ለሀገር ክብር ሲባል ከመንግስት ጎን መሆን አለብን። ግን መንግስት ለኦርቶዶክስ እምነት የሚሰጠው ክብር ሲሰጥ ነው የሚሆነው። ለኦርቶዶክስ ክብር ሊሰጥ የሚገባው ክብር ሲሰጥ ነው። ኦርቶዶክስ እምነት ምላሿ ይሄ አይደለም፣ ይሄ አይደለም ሊሆን የሚገባው። በጥልቀት አስቡበት፣ በጥልቀት አጢኑት። ኦርቶዶክስ እምነት ያልተከበረችበት ሀገር ኢትዮጵያ፣ ኦርቶዶክስ እምነት ያልተከበረችበት ኢትዮጵያ ኢትዮጵያ ሆና እናንተ አትመሯትም። የከፋ ነው የምንሆነው፣ የከፋ ነው የሚመጣብን። ትእዛዙ ከእግዚአብሔር ነው፣ ከኛ አይደለም፣ ከኛ አይደለም። ትእዛዙ ከእግዚአብሔር ይመጣል። ይህን መናገር ፈልጌ ነው ዛሬ የመጣሁት። ስላዳመጣችሁልኝ አመሰግናለሁ።